ሰላም ሰላም፣ እንደምናላችሁ ውድ የአዝግ ቤተሰቦች፣ እንደምናላችሁ። በያላችሁበት የዓለም ክፍል ሰላም ፍቅር እንድትሆኑ ነው የምመኘው ማለት ነው። ለኢትዮጵያ ሀገራችንም ሰላም እንድትሆን፣ ፍቅሯ እንዲመለስ፣ ለዜጎቿም ሰላም ውሎ እንዲገቡ የሁላችሁም ጸሎት ያስፈልጋልና ቀጣይ እንግዲህ የተለያዩ ፕሮግራሞችን ወደ እናንተ በማዘጋጀት አዝናኝ ፕሮግራሞች እንዲሁም እየተዝናናን ቴክኖሎጂን ደግሞ የምናገኝበት፣ እየተዝናናን የተለያዩ ቴክኖሎጂ እና ውድ ቤተሰቦች እንግዲህ የአዝግን ቤተሰብ እያደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ቀጣይ እንግዲህ ጥያቄዎቻችሁን ካላችሁ comment አድርጉልኝ፣ ለመመለስ ዝግጁ ነው።
እሺ፣ እንዴት ናችሁ? ሰላም ናችሁ? ይህ አዝግ Entertainment ነው። ዛሬ ማሳያችሁ እንግዲህ Google Map ን specific የሆኑ ቦታዎችን በራሳችን ስም ወይም ደግሞ በአካባቢ መጠሪያ ስም ማድረግ የምንችልባቸው መንገዶችን የምናይ ይሆናል ማለት ነው። ስለዚህ በጥሞና እንድትከታተሉ በክብር ጋብዛለሁ። የአዝግ Entertainment ቤተሰቦች እጅግ አድርጌ ወዳችኋለሁ። ሁላችሁም ስለመጣችሁ እጅግ አድርጌ አመሰግናለሁ። ውድና የተከበራችሁ ቤተሰቦች፣ እንግዲህ የመጀመሪያው interface የሚሆነው ይሄኛው እንደምታዩት ይሄኛው ነው። Launch የ Google Earth ማድረግ እንችላለን። እዚህ ጋር launch ካደረግን በኋላ እዚህ ጋር ሶስት ነገሮች አሉ። ከሶስቱ download ማድረግ እንችላለን። Desktop ላይ ከፈለግን ደግሞ እዚሁ on web launch ማድረግ እንችላለን ማለት ነው። ስለዚህ launch ማድረግ ነው የፈለግኩት እኔ፣ ከዚህ ነው launch ማድረግ የምፈልገው። ወይም ደግሞ እዚህ ጋር Google Map ብለን ቀጥታ እዚህ ጋር Google Map ብለን መጻፍ የምንችል ይሆናል ማለት ነው። እዚህ ጋር Google Map የግድ Google Earth መሆን የለበትም። ሌላ Google Map ብለን የምንፈልገውን specific ቦታ ማግኘት እንችላለን ማለት ነው። ቤተሰቦች፣ እዚህ ጋር እያችሁ Google Map ብዬ ጽፌ ያለው እዚህ ጋር እንደዚህ ይመጣልኛል ማለት ነው። Specific የሆነ ቦታ ይመጣልና እዚህ ጋር እንደምታዩት እዚህ ጋር ምን አለች? Direction የምትላለች እቺ ሰማያዊ። Zoom ላድርግላችሁና ይሄኛውን zoom ላድርገውና እዚች ጋር direction የምትላለች። Direction ኗ ላይ ምን ብዬ ጽፋለሁ? አሁን choice starting point ነው ማለት መነሻችን እዚህ ጋር እንጽፋለን ማለት ነው። አዲስ አበባ፣ አሁን መነሻውን አዲስ አበባ አደርጋለሁ። ከዛ destination ኣችን ያስመርጠናል። Destination ኣችን የት ነው ማድረግ የምንፈልገው? Destination ኣችን ሁመራ ነው። እሺ፣ አሁን ይሄ በግለሰቦች ወይም ደግሞ somebody የሰጠው ስም ነው። ስለዚህ እዚች ጋር ሁመራ ብቻ ጽፋለሁ ማለት ሁመራ town። እዚህ ጋር ያችሁ ይሄ ምንድን ነው የሚያሳየው? በእግር ነው የሚያሳየን። ስለዚህ በእግር available ነው። ሳይክል not available ነው። Flight ም የለም፣ በአሁኑ ሰዓት የለውም ማለት ነው። አሁን በመኪናም አለ። ስለዚህ በመኪና ስናደርገው አቅጣጫው ይቀየራል ማለት ነው። እንደዛ አይነት layout ነው የሚያመጣልን ማለት ነው። እንደምታዩት እዚች ጋር layers ምትላለች። Layers ሷን እንቀይራታለን በዚህ መልኩ። ይህንን ሙሉ ማድረግ እንችላለን። ስለዚህ layer ኡን satellite layer አደረግነው ማለት ነው። ይህኛው የሚያቅታችሁ ከሆነ ደግሞ እዚች ጋር ሶስት ነጠብጣብ Gmail ኣችን አጠገብ እዚች ጋር maps ምትላለች ማለት ነው። በነገራችን ላይ እነዚህ በጣም ብዙ ብዙ ጠቀሜታ ያላቸው ናቸው ማለት ነው። Google Classroom ን ብንወስድ፣ Earth ንም እዚህ ያለ እንደ launch አድርጌ ያለው Google AdSense ከክፍያ ጋር የተያያዘ በብዙ ብዙ ነገር የምንጠቀምባቸው፣ ለምሳሌ meeting ሲኖረን፣ Blogger ሲኖረን፣ እዚህ ጋር chat meeting ሲኖረን፣ ፎቶዎችን store የምናደርግበት፣ translator ኡ ብዙ ነገር የያዘ ነው ማለት ነው። ይሄኛው store ማለት ነው። ቢዝነሱም በዚህ ነው። Business profile በዚህ create ማድረግ እንችላለን ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ጋር launch አድርጌያለሁ። ስለዚህ የሚጠበቅብኝ specific የሆኑ ቦታውን search ማድረግ ነው የሚጠበቅብኝ ማለት ነው። ስለዚህ እኔ እዚህ ጋር ቅድም እንዳሳየኋችሁ እዚህ ጋር 3D ማድረግ እንችላለን፣ 2D ማድረግ እንችላለን፣ vertical view ማድረግ እንችላለን ማለት ነው። ይሄኛው በጣም easy የሆነ ነው። እንደዚህ እስከ መጨረሻው zoom out zoom in ማድረግ እንችላለን ማለት ነው። ስለዚህ አሁን እኔ በዚህኛው መርጫለሁ። በዚህኛው እዚህ ጋር ምን እላለሁ? እዚህ ጋር search ስላደረግነው area ወይም ደግሞ ከተማ ወይም ልዩ ስሙን በአጭር note እዚች ጋር ያስቀምጥልናል ማለት ነው። እዚች ጋር እንደምታዩት እዚህ ጋር አጭር note አለች። እችን አስቀምጠው ማብራሪያ ከፈለግንም add project ማድረግ፣ እዚህ ጋር ሌላ ፕሮጀክት መጨመር እንችላለን ማለት ነው። እንዲሁም ደግሞ ምስሎችን ማየት ከፈለግንም እንደዚሁ ግራና ቀኝ እንዲህ እያደረግን፣ አያችሁ፣ እነዚህ ፎቶዎች እንግዲህ somebody የከተታቸው ናቸው ማለት ነው። የአካባቢው እዚህ አካባቢ ሊገኙ የሚችሉ ልዩ የሆኑ ነገሮች ወይም ደግሞ አካባቢውን በብዛት የሚገኙ ነገሮችን እዚህ ጋር store ማድረግ እንችላለን ማለት ነው። እንደምታዩት ይሄ ማን ያደረገው? Somebody በቃ የሆነ ሰው ስለ አካባቢ በደንብ የሚያውቅ ሰው ይሄንን መረጃ መስጠት ይችላል። ይህንን እንደምታዩት ባለፈው ጊዜ የነበረው ይሄ መቃብሩን ነው የሚያሳየው ማለት ነው። ይሄ ባለፈው የማይካድራውን ነው የሚያሳየው ይሄኛው። ስለዚህ ሰዎች እንደዚህ አድርጎ ከቶታል ማለት ነው። እንደምታዩት ሰሊጡም እንደዚሁ በሰሊጥ ነው የምትታወቀው ማለት ነው ሁመራ። ስለዚህ ሰሊጥ ነው እንደዚህ define ያደረገው ልጁ ማለት ነው። ይህንን 3D ስናደርገው እንደዚህ ይመጣል። አያችሁ። እንግዲህ እንትኑ territory ው ይሄኛው ድንበሩ እንደምታዩት ከሱዳን እና ኤርትራ የሚያዋስነው ድንበር ነው ይሄኛው። እንደዚህ zoom out ስናደርገው ይሄኛው ምንድነው? እዚህ ጋር ያለውስ ምንድነው? ተከዜ በነገራችን ላይ ሁመራን ሰንጥቆ ነው የሚሄደው። መሀል ከተማ ልክ አባይ ካርቱምን መሀል ለመሀል ሰንጥቆ እንደሚሄድ ሁሉ ሁመራም ደግሞ የሁመራ ከተማን፣ ማነው ተከዜ የሁመራ ከተማን እንደዚሁ በግራ ትቶ ነው የሚሄደው ማለት ነው። ስለዚህ አንዱ ለሁመራ ከተማ ተከዜ ትሩፋት ነው ማለት ነው። ይኸው ይሄኛው በዚህ side ያለው ኤርትራ ነው ማለት ነው። እኛ የፈለግነው አሁን rename ማድረግ ነው የምንፈልገው ወይም ደግሞ አዲስ ስም ነው መስጠት የምንፈልገው፣ ግን በእግረ መንገዳችን ይሄን ማየት እንችላለን። አያችሁ፣ ማዶ ወዲህ ማዶ ኢትዮጵያ ነው፣ ወዲያ ማዶ ደግሞ ኤርትራ ነው ማለት ነው። አያችሁ፣ ድልድዩ በጣም ረጅም ነው። ተከዜም በስፋቱ ከአባይ የሚበልጥ ነው ማለት ነው። ይሄ ማለት በጥልቀቱ ሳይሆን በስፋቱ እጅግ በጣም ሰፊ area ነው የሚያካልለው ማለት ነው። እንደምታዩት አገር ነው የሚያህለው። ይህ ይቅርታ፣ ሳተላይቱ በዚህ መልክ ያስቀምጧል ማለት ነው። ምንም ምንም ነገር የሚደብቀው ነገር የለውም። አያችሁ። ስለዚህ የኢንቨስትመንት ከተማ ነች። በተጨማሪም ሁመራ ወንዙን ለሁለት ይከፈላል እንደምታዩት እዚህ ጋር። እሺ፣ ወደ ዋናው target መሄድ እንችላለን ማለት ነው። ይህ ሁመራ ከተማ ነው ማለት ነው። ሁመራ ከተማ እንደዚህ ካየን በኋላ አያችሁ፣ በቃ ቁልጭ አድርጎ ነው የሚያሳየው። Even እያንዳንዱ የመንገድ ላይ ምልክቶችንም ጭምር ያሳያል ማለት ነው። አያችሁ፣ ምንም ነገር የቀረ የለም። ከተማውን በሙሉ ያሳየናል ማለት ነው። በቃ ይህን ካደረግን ቅድም ምን ብያችሁ ነበረ? እዚህ ጋር ወርዶ ሱዳን ነው። ሱዳን ነው ከዚህ በኋላ ያለው ማለት ነው። እዚች ጋር ወረድ ብላ ደግሞ ማን የምትባል ከተማ አለች። ከሁመራ ወረድ ብሎ ማይካድራ የምትባል ከተማ አለች። ብዙዎቻችን እናውቃለን እንግዲህ ይህችን ከተማ በበጎ መልኩ ሳይሆን ያው በመጥፎ መንገድ ነው፣ በሰዎች ጭፍጨፋ፣ በንጹሐን ዜጎች ጭፍጨፋ ነው የምትታወቀው። እቺ እንግዲህ ይህች ናት ማይካድራ የምትባለዋ ከተማ። አያችሁ፣ ማይካድራ እቺ ናት።
በጣም ለጥ ያለ ሜዳ ነው በነገራችን ላይ። ጠረፍ ከተማ ነች ይችኛዋ ደግሞ። ይኸው ብዙም አትርቅም ከዚህ ከሁመራ ከተማ ማለት ነው። ይህን ይመስላል ማለት ነው። ይህ vertical view ነው። 3D view እንደዛው ነው። እሺ፣ አሁን ዋናው ነገር የተፈለገው ምን የራሳችን ስምን መስጠት ማለት ለአካባቢው የሚመጥን ስም እንሰጣለን ያለው ማለት ነው። ስለዚህ ለአካባቢው የሚመጥን ስም የምንሰጥ ይሆናል ማለት ነው። ስለዚህ የት ነው ልዩ ስም መስጠት የምንችለው? በተገቢው መንገድ ማወቅ መቻል ይኖርብናል።